ሰላም ሰላም፣ ውድ የዜድ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከብዙ ጊዜ መጥፋት በኋላ ተመልሰን ተገናኝተናል። እስቲ ዛሬ ስለ ጽናት እናውራ። የጽናት ድራማ በጣም አጓጊና አሪፍ እየሆነ ሄዷል አይደለ? በዛውም የፀጉር ቅቤ እያወጣው ነው። አብረን እየሰራን እናውራ እስቲ ስለ ዛሬው ክፍል። በጣም የሚገርም ሆኗል። ጽናትዬ እንዴት ነው ገጠር አላማረባትም? የገጠር ህይወት እኮ ደስ ይላል። በጣም ነው ያስቀናችን። ኪራጌም ተመችቶታል። ከዴቭ ውጭ ዴቭ ባይኖር ደግሞ በጣም አሪፍ ነበረ። የዴቭ ሁኔታ ግን በጣም ያስፈራል። ኪራን እንዳይተናኮለው በጣም እየፈራሁለት ነው። ታውቃላችሁ፣ አንዳንዴ የማታውቁት ቦታ ላይ ሄዳችሁ ስትኖሩ አብሯችሁ ያለ ሰው መልካም ካልሆነ ከባድ ነው እና ያስፈራል የዴቭ ነገር። በሰላም ወደ ሀገራቸው ቢመለሱ ሽማግሌውን ልኮ ቶሎ ቢጨርሱ በጣም ደስ ይል ነበረ። የኪያ ጓደኛ ደግሞ ያስፈራል። ኪራን አፍቅራው እንዳይሆን። አንዳንዴ እንደዚህ ጨዋ ብለን የምናስባቸው ሰዎች አደገኛ ይሆናሉ እና በጣም ማለት አልጠበቅኳትም፣ ማንምም አይጠብቃትም ነበረ። ጭራሽ በቃ ጠረኑ ምናምን ስትል አስደንግጣኛለች። ጽናትዬ በጣም ፈተና በዛባት። የሚገርም ነው። ይኸውላችሁ ቅቤውን ለማውጣት ሄቨን ክሬም 35% ነው የምጠቀመው። ከዛ በቃ የሽንኩርት መፍጫ ውስጥ ከቱትና ቀዝቃዛ ውሃ እየጨመራችሁ ከላይ ከላይ በቃ መፍጨት ማለት ነው። ከዛ በኋላ የሚገርም ነው የሚሆነው። የሚገርማችሁ ይሄ አሁን ግማሹን ነው ያደረግኩት። በጣም ብዙ ቅቤ ነው የሚወጣው። በዛው እግረ መንገዴ ስራ እየሰራው ስለ ድራማችን እናውራ ብዬ ነው። እና ውዶቼ የምሩ ነገርንስ እንዴት አያችሁት? ምሩዬ ራሱ በጣም ብዙ አስተማሪ ነገር አለው አይደለ? ይሄ ድራማ ግን ለዛም ይመስለኛል በጣም እየቀጠለ ያለው። እኔ 100 ምናምን ላይ ሲደርስ ያቆማል ብዬ ነበር፣ ግን እየቀጠለ ነው። በጣም ብዙ አስተማሪ ነገር አለው። በተለይ ትዳር ላይ ላሉ ልጆች፣ ለአዳዲስ ልጆች የለም ቶሎ ትዳር ላይ በአፍላ እድሜያቸው የሚያገቡ እንደዚህ ትንሽ እንከን ሲኖር ቤታቸውን ለቀው ይወጣሉና ቤትን ለቆ መውጣት በቃ ክፍተት ማበጀት ነው። በንግግር መፍታት የሚቻልን ነገር አሁን ለምሳሌ ያቺ ልጅ እናቱ ያስገባቻት የናሆም እናት ያስገባቻት አስባችሁታል? ሰክሮ በሚመጣ ሰዓት ቢሳሳቱ አብራው ብትተኛ ምናምን የሆነ ያናድድ ነበረ። ነገሮች በቃ ብልሽትሽት ነበረ የሚሉት እና አንዳንዴ አታውቁትም ምን ሊፈጠር እንደሚችል እናንተ በሌላችሁበት ቅጽበትና በንግግር በተለይ በንግግር መፈታት የሚችልን ነገር በንግግር መፍታት ነው። ቤትን ጥሎ መውጣት መፍትሄ እንደማይሆን ብዙ ተምረናል ማለት ነው። የወላችሁ የዚህ ወተት ነገር በጣም ውሃ እየፈለገ ነው እና እኔ ደግሞ ግማሽ ነው ያደረግኩት፣ ግን ማሽኔ ትንሽ ናት። በቃ እንትን አለብኝ ገና ቅቤው ሳይወጣ በጣም እንትን አለኝ ውሃ አስፈለገውና ይፈሳል አይፈስም እያልኩኝ እየተጨናነኩ ነበረ። በነገራችን ላይ ለምግብም ቅቤ መግዛት አቁሜያለሁ። ይሄንን እሰራ ሰራና እንደዚህ አጠራቅማለሁ። ለምሳሌ አምስት ስድስት እንደዚህ አይነት ክሬሙን እገዛና ቅቤውን አውጥቼ በቅመሞቼ ማለት ነው በኮረሪማ ኮሰረት ምናምን አድርጌ አሸቼ አስቀምጠዋለሁ። ከዛ በሰል ሲል አነጥረዋለሁ ማለት ነው። እንዴት ደስ የሚል ቅቤ እንደሆነ ማለት ንጹህ ነው። ምንም የተጨመረበት ነገር የለም። ቤታችሁ ውስጥ የምትሰሩት ነገር ሲሆን ደስ ይላል። Plus ደግሞ ለጸጉር ሽታ የለውም። በስመ አብ እንዴት ደስ እንደሚል ወዲያው አውጥታችሁ ደግሞ ማለት ነው። እኔ ብዙ አልቀባም፣ የቅቤ ወዳጅ አይደለሁም። ግን ለልጄ ማዘጋጀት አሁን ስላለብኝ ለእሷ ሳዘጋጅ በዛው አንዳንዴ እቀባለሁ። እኔም ግን ሽታ የለውም። በጣም ነው ደስ የሚለው። ንጹህ ነው። ውሃ ውሃ ነው የሚለው። በቃ ይሄንን ቀብቻት አንድ 40 ደቂቃ ላይዋ ላይ ይቀመጣል። በተለይ ሙቀት ከሆነ ቶሎ ነው የሚቀልጠው። ከዛ ወዲያው አጥባታለሁ ማለት ነው። ሽታ የሚባል ነገር የለውም። የሚያስጠላ የቅቤ ጠረን የለውም። ወዲያው ስለሆነ የምጠቀመው ማለት ነው። ፍሪጅ ውስጥ ግን እታች በተለይ የምታስቀምጡት ከሆነ ይሸታል። የተወሰነ ጊዜ አቆይታችሁ ለመቀባት ስለሚበስል ማለት ነው። ስለዚህ ትንሽ ትንሽ አሁን እኔ ለጸጉሬ ሲሆን ትንሽ ትንሽ ነው የማደርገው። ይኸውላችሁ እየለፈለፍኩ ነው። ምን እየለፈለፍኩ እንደሆነ አላስታውስም። የዚህን ቪዲዮ ብቻ እሰራለሁ ብዬ ነበር ያሰብኩት። በዛው ስለ እነ ጽናትም እናውራ ብዬ ነው። ረጅም ጊዜ ቆይቻለሁ። ስለ እነ ጽናትን በጣም ነው የምከታተለው፣ ግን ቪዲዮ ከሰራሁበት በጣም ቆይቻለሁ። በጣም busy ሆኜ ማለት ነው። ከዚህ በኋላ ደግሞ እንደዚህ አንዳንድ ነገሮችን እንሰራለን አብረን ማለት ነው። ቂቤን አውጥቼ ሳነጥር አሳያችኋለሁ። በብዛት ሰርቸው ማለት ነው። በጣም ልዩነት አለው። የሚገርማችሁ የታሸገውን ቂቤ ይሄ በተሮ የለም የታሸገችዋ፣ እሱን ገዝቶ ከማንጠር እቤት ውስጥ ራሳችሁ አብስላችሁ የምታነጥሩት የተለየ ነው። በቃ taste ኡ ምናምኑ። ወደ ድራማው ስመለስ ደግሞ የሊና አመጣጧ እዛ ቤት እንደ ጽናት ቤት አገባቧ የሚያስጠላ ነበረ። አሁን ግን በቃ የሆነ የቤቱ እራስ ልትሆን ነው። አስተውላችኋል? በጣም ደስ ትላለች። ወሬ ብትወድም ግን በቃ ለጽናት ምርጥ ጓደኛ እንደ ጓደኛ ነው የሆነቻት። ወሬዋ እንዳለ ሆኖ ማለት ነው። ብቻ ደስ ትላለች። የሁላችሁ ተፈጭቶ ተፈጭቶ መጨረሻ ላይ ቂቤው በቃ እየመጣ ነው። ቂቤ እየሆነ ነው። ውሃው ለብቻው ይለያል፣ ቂቤው ሰብሰብ ይላል። አያችሁት? ግን ትንሽ ይቀረዋል። ሰብሰብ ማለት አለበት። የሚያምር ቅልጥልጥ የሚል ቂቤ ማለት ነው። ቤታችሁ ውስጥ ማዘጋጀት በዚች ክሬም እና በውሃ ብቻ፣ ምንም ነገር የሌለው፣ ምንም ኬሚካል የሌለው፣ ረጅም ጊዜ ታሽጎ የተቀመጠ አይደለም። ቤታችሁ ውስጥ የምትሰሩት ነው። በጣም ደስ ይላል። እኔ cookies ም እንደዚህ ቂቤ ራሴ አውጥቼ ነው cookies አሁን ለልጆቼ ስሰራ፣ ለራሳችንም ለፕሮግራም cookies ስሰራ በዚህ ቂቤ ነው የምሰራው፣ ቤቴ ውስጥ በማውጣው ቂቤ ማለት ነው። ያልታሸገ ነው፣ ደስ የሚል በቃ ንጹህ ቂቤ ቤታችሁ ውስጥ አውጥታችሁ መጠቀም። እዩት፣ የሚገርም ቂቤ እንዴት ቅልጥልጥ እንደሚል ደግሞ። እና እንደዚህ ነው የምሰራው። በቤታችሁ ስሩ። ሌሎቻችሁም በተለይ ልጆች ያላችሁ እንዲህ cookies ምናምን መስራት በምትፈልጉ ሰዓት፣ ዳቦ ምናምንም ለመጥበስ ይህንን ቅቤ አዘጋጅና ትንሽ ነጭ ሽንኩርት እጨምርበታለሁ። ከዛ በቃ እሱን እየቀባው እጠብስላችኋለሁ ዳቦ ማለት ነው። እና ለብዙ ነገር ነው የምጠቀመው፣ ቅቤውን ለፀጉር ብቻ አይደለም። ይኸውላችሁ በቃ እንደዚህ ይሆናል። ይሄ ወጥቷል ማለት ነው። ከዛ ምን አደርጋለሁ? ይሄንን በደንብ አጠለዋለሁ። ከዛ አለቀልቀዋለሁ። ይሄ ምንድን ነው የሚባለው? የሚወጣው ፈሳሽ ስም አለው። እሱ መውጣት አለበት በደንብ ማለት ነው። ንጹህ መሆን አለበት። እዩት እንዴት ቅልጥልጥ እንደሚል፣ በቃ ደስ የሚል ቅቤ ለብዙ ነገር ነው የምጠቀምበት። እንደዚህ ሰርታችሁ ተጠቀሙ። ስለነ ጽናትዬም ትንሽ ቀደድ ቀደድ አድርገናል። ደስ የሚል ድራማ እየሆነ ነው። ቀን በቀን በቃ ተመራጭ እየሆነ ነው። ይኸውላችሁ መግዛት ለምትፈልጉ ይሄኛው ክሬም ነው። አብራችሁኝ እስካሁን ድረስ ቅቤን ስላሰራችሁኝ እናመሰግናለን። ድራማው ይቀጥላል፣ እኛም እንቀጥላለን። ሰላም ሁኑልኝ። Bye bye።